الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا. ኢንሻአላህ ለተከበረው ለ1443ኛው ዓመተ ሂጅራ የዒድ አልአድሃ በዓል በሰላም ኢንሻአላህ እንኳን አደረሰን አደረሳችሁ። አልሐምዱሊላህ አልሐምዱሊላህ በሉ እስኪ። ኢንሻአላህ አሁን የምንገኘው ዋዜማው ላይ ነው። ያው ፕሮግራሙ ምናልባት ዒድን አስመልክቶ ተዒድ በኋላ ያሉ 3 ቀናቶች አያመት ተሽሪቅ የሚባሉ ስላሉ ለእሱ ያው ቁርአን ስላቆምን ለዛ እስከዛ ድረስ በሰላም አላህ እንትን እንዲለን ያደረግነው ፕሮግራም ነው የሚሉ ልጆቹ ኢንሻአላህ። ከዚህ በመቀጠል ለልጆቹ እኔ አንድ ግንዛቤ የምሰጠው ነገር አለ። እሱ ምንድን ነው? ዲነል ኢስላም ውስጥ ሰውየውን ሙስሊም አንድ ሙስሊም ሰው የሚያደርገው እውቀት ነው። እውቀት ከሌላችሁ በማንኛውም አጋጣሚ ምንም መላ የለውም። አንድ ሰው ከአንድ ሀገር ወደ አንድ ሀገር የሚሄደው የዛን ሀገር ምንነትና ማንነት የአካባቢውን እንትን ሲያውቅ ነው። ካላወቀ ማለት ነው። ምንጊዜ የምምላችሁ እውቀት መኖር አለበት። እውቀት የሌለው ሰው ምንም ትርጉም የለውም። እተቻላችሁ ዛሬም ነገም እስኪ ልብ ብላችሁ እንትን የምትሉን ነገር ቢኖር ማለት ነው ከእውቀት አትዘንጉ ነው የምለው። ዛሬ ልጆች ናችሁ፣ ለመማር ጊዜ ያላችሁ፣ ልጅነት አለ። አእምሮ የልጅነት አእምሮ የሆነ የመቀበል ልክ እንደ ባዶ ወረቀት ነው። ማለትም የሰጡትን ነው የሚቀበለው። በጥሩ ተተገነዘባችሁና ጥሩ ነገር ተተቀበላችሁበት ኢንሻአላህ አላሁ ተዓላ በዚህ በአእምሯችሁ እንድትጠቀሙበት ያደርጋችኋል። ግን ዝም ብላችሁ ደግሞ ጊዜያችሁን ታሳለፋችሁት ምንም መላ የለውም። እና ኢንሻአላህ ከዚህ በመቀጠል ጥያቄና መልስ ይኖረና ኢንሻአላህ ጥያቄው ምንድን ነው የሚሆነው? በቁርአን ዙሪያ ነው። ምሳሌ እንደው ጥቅል ጥያቄ ማለት ነው። አሁን ቢያንስ ከአምናው ለዘንድሮ ምን ያክል በዚህ በቁርአን ቤት እንትን አሳይተናል፣ ማለትም ለውጥ አሳይተናል። እንደገና ደግሞ በዚህ ውስጥ ብንቀጥል ምን ያክል ተጠቃሚ እንሆናለን። ግን ይህን ሁላ ሲሆን ግን እንትናችሁን አስተካክላችሁ ነው። ማለትም እንማራለን፣ እንይዛለን፣ ቁርአን ይጠቅመናል የሚለውን ሂማችሁንና ጥንካሬያችሁን እንትን ማለት አለባችሁ። ስለዚህ እስኪ አምና የነበረው አምናም ይህን ፕሮግራም ያደረጋችሁ ይመስለኛል ባለሳሳት። ግን ተዛን ጊዜ ወዲህ ቢያንስ የተወሰናችሁት አይን ከፈት እያደረጋችሁ ኢንሻአላህ ይህንን እንድታጠናክሩልን ያው ጥያቄ አቀርባለሁኝ። እሺ፣ በቁርአን ውስጥ ለምሳሌ ከአሁን በፊት የተነገረ የተጠየቀ ነገር አለ። በቁርአን ውስጥ በእንስሳ ወይንም በእንስሳዎች ማለትም አቅል አእምሮ በሌላቸው ነገሮች የተወሱ ምዕራፎች አሉ ቁርአን ውስጥ ማለት ነው። ከነዛ ውስጥ የባለፈው አመት ላይ እንትን እያላችሁ ነበረ፣ እየተነጋገራችሁ ነበር። በእንስሳ ምዕራፍ የተጠራች የቁርአን አንቀጽ ስንት ናቸው? ከነሱ ሁለቱን ጥቀሱልኝ።